እኛም ለራሳችን እያጨበጨብን
እንዴት ነህ ጌች?
አለሁልሽ ቃልዬ፣ ደህና ነሽ?
አለን አለን።
እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ።
ለካ ሰላም ማለት አለብኝ።
አዎ፣ ወደ ስቱዲዮ
እንዴት ናችሁ? 2030 ተጀምሯል።
ተጀምሯል። ሳምንታችሁ እንዴት አለፈ?
አዎ፣ ዛሬም አሪፍ አሪፍ ፕሮግራሞች አሉ።
እኛ ቆንጆ ሳምንትን ያሳለፍነው ይዘን መተናል። አዎ፣ ቀዳሚ የምናደርገው የስቱዲዮ ፕሮግራማችንን ነው።
ስቱዲዮም አለ፣ ቃልም መልእክተም ተዘጋጅተናል። አብራችሁ እንድትቆዩ እንጋብዛለን። መልካም ጊዜ። 2030 ነው እያያችሁ የምትገኙት። እንግዲህ ከዛሬው የ2030 እንግዳችን ጋር መጥቻለሁ። የዛሬው እንግዳችን በስራዋ ደላላ ናት። ብዙም በሴቶች ያልተለመደ የስራ ዘርፍ ነው። ከዚህ ውጭ ደግሞ የተለያዩ ስራዎችን ሰርታለች። ከአረብ ሀገር እስከ ኢትዮጵያ ድረስ ብዙ የሚያስተምሩ ያለፈችባቸው ፈተናዎች አሉና እሷን እዚህ ጋብዘን ዛሬ እንድትነግረን አድርገናል። ፍሬህይወት አጥናፉ ትባላለች። ጥሩ ቆይታ ነው የምናደርገው። ከኛ ጋር ነው። ፍሬ እንዴት ነሽ?
አቤት። አለሁልህ።
እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ።
ሰላም ነው?
ሰላም ነህ?
ደልዬ ደሉካ ነኝ ትያለሽ።
አዎ፣ ደልዬ ደሉካ ነኝ።
ምን ማለት ነው?
እኔ ያው እንደ ቀልድ ነው ፍሬ ደልዬ ደሉካ ነው ያልኩትኝ። አንዳንድ ሰዎች ሲመጡና ስልኬን save ሊያደርጉ ሲፈልጉ ማን እንበለው ሲሉኝ ፍሬ ደልዬ በሉት እላቸዋለሁ። አንዳንዶቻቸው ሲመጡ ደሉካ በሉት ስል ለምን ታዲያ ደልዬ ደሉካ ብዬ ራሴን በራሴ አላደርገውም በሚል እንደዚህ ቀለል አድርጌ ነው የመጣሁትኝ።
8 ዓመት በደላልነት?
አዎ፣ 8 ዓመት። አዎ፣ ስራ ውስጥ ከገባሁ 8 ዓመት ነው።
Wow! ምንድን ነው ቆይ የምትደልይው? እስቲ ንገሪኝ።
ቤት ነው የምደልለው። አብዛኛው ጊዜ ቤት ነው። ኮንዶሚኒየም፣ አፓርታማ፣ G+3 ቤቶች፣ ቪላ ቤቶች እነዚህ እነዚህን የመሳሰሉ ደልላለሁ። መኪና ላይ ብዙም አይደለሁም።
እንዴት ገባሽ ግን ወደ ድለላው?
ወደ ድለላ የገባሁትኝ እንግዲህ የራሳችን ቤት የሚሸጥ ቤት ነበረ። በዛ ምክንያት ነው ቤቱን ለመሸጥ ስንወስን እኔና ባለቤቴ ታዲያ ለምንም በቤቱ በእኔ በኩል በእኛ በኩል ያለውን ለእኔ ከፈለኝና ለደላሎች ወጥቼ እኔ ልናገር አልኩኝ።
እሺ፣
ይቻላል አለኝ። እኔም ደላላ ፈልጌ የተናገርኩኝ በቤቱ በኩል ያው ያለውን ደላላ ወሰድኩ ማለት ነው። እሷን ስቀምስ አልተቻልኩም።
ጣፈጠችሽ?
አዎ በቃ ወጣ።
የራስሽን ቤት ሸጠሽ ነው የጀመርሽው?
አዎ በራሴ ቤት ነው የጀመርኩት።
Okay። ሸጩ ባለቤትሽ ሆኖም ከሱም ኮሚሽን ትወስጃለሽ።
የጋራ ንብረታችንም ቢሆን ኮሚሽን ተቀብዬዋለሁ።
በድለላ ቀልድ የለም። እንዴት ማለት ከዛኛውስ ከሸጥሽለት ሰው?
እነሱን ደላሎች ነበሩ ያመጣቸው። እኔ ወጥቼ ለደላሎች ነው የተናገርኩት።
ደላላ በደላላ ነው የሚያወራው ማለት ነው።
እኛ ወጥቼ ለደላሎች ነው የተናገርኩት።
Wow! ይሄ ሂደቱ በጣም ኔትወርክን ይመስለኛል የድለላ ስራ።
አዎ ኔትወርክ በጣም ያስፈልጋል።
Wow!
ኔትወርክ በጣም ያስፈልጋል። ያለ ኔትወርክ ስራው አይሰራም።
በድለላ ስራ ብዙ ነገር ይባላል። ስለ ድለላ እኛ በስራ ውስጥ የሌለን ሰዎች የምናስበው ነገር አለ እና አሁን ምን ይፈጠራል መሰለሽ?
እውነት ነው።
ለምሳሌ የ10,000 ብር ወይም የ15,000 ብር ቤት ኪራይ እፈልጋለሁ ብዬ ልል እችላለሁ።
እሺ እሺ፣ መልካም።
እኔ አጋጥሞኝም በጓደኞቼም ስለሚያውቅ ማለት ነው። አለኝ ኧረ ምንም ችግር የለም ምናምን ይላል። ልክ ሲሄድ አየዋለሁ፣ ሀሪፍ ነው ምናምን ቤቱ እንዴት ነው ስንት ነው ስል 25,000 ነው። እንዴ ማለት እኔ እኮ 10,000 ነው የምችለው፣ ምን ችግር አለው ሰርተህ ትከፍላለህ፣ በርታ በል ምናምን ይለኛል። እና እዚህ ሰፈር ነው የምፈልገው ምናምን ካልኩኝ ደግሞ እሺ አለኝ አለኝ ምናምን ይላል። በታክሲ የለ።
ሌላ ቦታ እንወስዳለን
እስቲ ይሄን አታረጊም አሁን አንቺ? አየሻ እውነቱን ስነግርሽ
አይደል? አይ እንደዛ አይደለም። እውነት ለመናገር እኔ ብዙን ጊዜ ሰው እንዲያምነኝ እውነቴን ነው እውነቴን ነው አበዛለሁ ቲክቶክ ላይ።
አሃ
ለምን እንደሆነ ታውቃለህ? በቃ እኔ reality እውነት ተናግሬ መምጣት የምፈልገው አንተ አሁን የፈለከው location 16 የሆነ ቦታ ላይ እንደዚህ አይነት ቦታ ነው ካልከኝ እዛ ቦታ ላይ ከሌለኝ የለኝም ነው የምልክ በቃ እንጂ ና ብዬ ጠርቼ ሌላ location ላይ አላሳይህም።
እሺ አሃ
ግን እንደ አማራጭ አንተ ራስህ ሌላም ፈልግልኝ ካልክ አማራጭ የምፈልግ ከሆነ ና ነው የምልክ እንጂ እንደዛ ጠርቼ እዚህ ጋር ነው ቤቱ ብዬው ሌላ ቦታ አላሳየውም።
ኦ
ግን እንደ አማራጭ ሰውየው ማየት ፍላጎት ካለው በደንብ አማራጮች ስላሉኝ አሳየዋለሁ።
የስራ ጉጉቱም ይመስለኛል። በቃ እንደው ይህንቺን ነገር እኔ ሰርቻት አግኝቼ ነው እና ይሄ ነገር ይከብዳል።
ግድ ነው
ሌላው ደግሞ ዋጋ ታስጨምራላችሁ ይባላል ደላሎች።
እናንተ ደላሎች እናስጨምራለን እንዴ?
ተመካክራችሁ ንገሩኝ እስኪ።
እናስጨምራለን? ኧረ አናስጨምርም። አይ no፣ አልፎ አልፎ አይጠፋም፣ ሁሉም ማለት አይደለም። ግን እዚህ ጋር አሁን ደላላ ደውሎ አንተ ቤት ኪራይ ጨምሯል ጨምርበት ስላለክ ሳይሆን ዋናው ባለቤቱ ነው ወሳኙ። ገባክ አይደለ? ደላላ ስለደወለለት እዛ ሰው ላይ መጨመር የለበትም። እውነት ለመናገር ብዙዎቻችን ደላሎች ማለት አናስጨምርም። እኔ በዚህ ደረጃ ማቃቸው አብሮኝ ከዙሪያ ያሉ የሉ።
አይ ይሄን እኮ እንደዚህ ብትሸጠው ጥሩ ታተርፍበታለህ ምናምን ብሎ ይመክራል።
No እሱ እኮ እሱ ይኸውልህ፣ እሱ አሁን ብሸጠው አንተ idea እየሰጠህ እኮ ነው እንጂ ቤት መጨመር አይደለም። ምክንያቱም እዚህ ጋር ያለማ ሰፈር ላይ ብትገዛ የለማ ሰፈር ላይ ሸጠክ አንደኛ ለኪስ ሳንቲም ይተርፈሃል፣ ሲቀጥል ንብረትህንም ይዘሃዋል። ገባህ አይደለ? ይሄ እኮ ምን እንትን ነው share እያረክ ያለው ሀሳብ ዝም ብለህ ቁጭ ከምትል ተገላበጥ ነው።
ሽጠው። ማሳመን ላይ እንዴት ነሽ አሁን አንቺ?
ማሳመን በጣም ጎበዝ ነኝ። ዋነኛው ድለላ ስራ እንዳልኩህ ነው። ሰው ማሳመን ብቃት ያስፈልጋል። ሰው ካላሳመንክ ትርጉም የለውም። መግዛት ያልፈለገውን ሁሉ እንዲገዛ ልታደርገው ትችላለህ በአነጋገርህ አግባብተህ።
እኮ እሱን እኮ ነው የምልሽ። ያልታሰበ ዛሬ አልወስዶም ይሄን ቤት ብሎ የመጣው ሰውዬ በዚህ ጋር ፀሐይ ብርሃን ይገባላል፣ በዚህ እንደዚህ አለ።
አዎ
በቃ ያላየውን አሳየት፣
ያው ግን እኔ የውሸት እኮ አይደለም፣ ግን እውነታውን ነው። ሰውየው አይን አለው ያያል አይደል እንዴ?
ያላየውን angle ማሳየት ማለት ነው።
አዎ ያላየውን angle ማሳየት ነው እንጂ የውሸት አይደለም። እኛ ስላወራንለት አይደለም። By the way ግን እሱም ባይወደው አይገዛው።
ያላሰበውን አስገዝተሽ ታውቂያለሽ?
በጣም ጎበዝ ነኝ። አይ ማሳመን ላይ ጎበዝ ነኝ።
ተይ እንጂ።
አልታማም። አዎ ጸጋ አለኝ ብዬ ተስፋ አደርጋለሁ።
ምንድን ነው የምትይው? ለማሳመን የምትጠቀሚው አንደኛው ታክቲክ ምንድን ነው?
እንግዲህ እኔ customer ኦችን በጣም ነው የምንከባከባቸው ሲመጡ
እሺ
በቃ እንዲህ ይዞራሉ ሲሞቃቸው ምናምን ውሃ ላምጣ ምን ይሁንላችሁ እንደዚህ የሆነ የምንሰጣቸው service አለ አይደለ?
እንክብካቤ
አዎ የሆነ ላራግብላችሁ ምናምን በጣም ነው ማስቃቸውና ያ ነገር አዎ እንደዚህ ላራግብላ ሞቃችሁ እስኪ ምናምን የሆነ እንትን ነው የማደርጋቸው የሆነ እንዲዝናኑ እና እኔን
ጭራሽ ታራግቢያለሽ። በቃ ቤቱን እስኪገዛ ቤቱን ከገዛ በኋላ ታራግቢያለሽ። ፍሬ ታራግቢያለሽ። ከዛ በኋላ ምን አገባኝ። እሺ
ቤቱን ከገዛ በኋላማ ተገናኝተን እራሱ አናውቅም።
ምን እሰራለሁ? እሱ ያራግብልኛል። እሺ
ቤቱን ከገዛም በኋላ እውነት ለመናገር ትገርሚያለሽ እያሉ ይደውሉልኛል። ግን እነሱን ላለማግኘት ፈልጌ ሳይሆን ላለመደወል፣ እንዴት ናችሁ፣ ስራው በራሱ busy ስለሚያደርግ የዛሬ የጨረስከውን ዛሬ ዘጋው አይደለ፣ ለነገ ሌላ ማዘጋጀት ስለሚኖርብህ ስራው በራሱ busy ያደርግሃል።
አዎ አዎ አዎ
ለዛ ነው እንጂ እኔ በጣም ብዙ ቤተሰብ የሆኑኝ ሰዎች አሉ። በጣም በጣም እጅግ በጣም ስራው ደግሞ የረዳኝ እጅግ መልካም መልካም ሰዎች አግኝቼበታለሁ። እግዚአብሔር ይክበር ይመስገን።
ከድለላ ውጪ ሌሎች ስራዎችንም እንደሰራሽ ነግረሽኛል እና እስቲ ንገሪኝ፣ ምን አይነት ስራዎች ሰራሽ? እንዴት ነበረ ከድለላው በፊት የነበረሽ ህይወት?
ከድለላው በፊት ኢትዮጵያ ውስጥ እንግዲህ የሴቶች ልብስ ቤት ነበረኝ ነገር ነበረ። ዱባይም ታይላንድም ሄጄ አመጣ ነበር። በዛ አልተሳካልኝም። እንግዲህ ከዛ በኋላ ነው ወደ ድለላው የመጣሁት።
አረብ ሀገር ሰርቻለሁ አልሽኝ 4 ዓመት።
አዎ አረብ ሀገር ሄጃለሁ በደንብ። የማዳም ቅመሞች አንዷ እኔ ነኝ። ከማዳም ቅመሞች አንዷ እኔ ነኝ።
አንድ wow፣ በጣም ደስ ይላል።
አዎ ሄጃለሁ።
የማዳም ቅመም የሚለው ስም አሁን የድለላ ቅመም ሆነሻል ደግሞ።
አንዷ እኔ ነኝ። አዎ በደንብ ማለት ሰርቻለሁ። አሁን ወደ ድለላ መጥቻለሁ።
እንዴት ነበረ የ4 ዓመት ቆይታው የስደት?
4 ዓመት ቆይታ ያው ትንሽ የሰው ሀገር ይከብዳል። የቤተሰብ ናፍቆት አለ፣ ብዙ ነገር አለ። ማለት አረብ ሀገር ሆኖ አይከብደኝም የሚል ሰው ካለ በሰው ቤት ተቀጥረህ ትንሽ በእርግጥ አንዳንዴ እድል የቀናቸው ልጆች ማይከብዳቸው ሊያጋጥማቸው ይችላል። መተኛ ብትፈልግ አትተኛም፣ መስራት ስላለብህ ትሰራለህ ካሉት መስራት ይኖርብሃል እና ከባድ ነው። ያው አረብ ሀገር ትንሽ ይከብዳል። ግን ቢሆንም ለእኔ ደግሞ የህይወቴ ምዕራፍ አንደኛው አረብ ሀገር መሄዴ ነው እና እኔ እንዳልኩ ነገሌ ቦረና ልጅ ነኝ። በረሃው አካባቢ ማለት ወደ ሻኪሶ መስመር አብዛኞቻችሁ የምታውቁት ከሆነ ነገሌ ቦረና ተወልጄ ያደግኩትኝ። እንግዲህ የወታደር ልጅ ነኝ። አብዛኛው የወታደር ልጆች ሁላችንም ነገሌ ቦረና የስራ ሰዎች ነን። ከልጅነታችን ስራ በደንብ ነው ቤተሰቦቻችን ያስተማሩን። Challenge አለው። የድሃ ቤተሰብ ስለነበርኩኝ ከልጅነቴ ስራን በደንብ አውቅ ነበረ። ገበያ ላክ ነበረ ዕቃ እንድሸጥ ያ ነገር ስለማቀው ያለኝ አማራጭ አረብ ሀገር ሄጄ ያችን ህይወት መቀየር ነበረብኝና በዛ ምክንያት አረብ ሀገር ሄጃለሁ። ለእናቴ ደርሼላት ነበር ሁሌም።
እግዚአብሔር ይመስገን እናቴ በህይወት አለች፣ መነኩሴ ናት። በእርግጥ ቴሌቪዥን አትከታተልም አታይም፣ ግን በእሷ ጸሎት ነው ያለሁትኝ። ከባድ ነው። አምስት ልጆች ያለ አባት ማሳደግ በጣም ከባድ ነው። አምስት ልጅ ነው ያለ አባት ያላሳደገችን። ምክንያቱም አባቴ ወታደር ነው እንደነገርኩ፣ በደርግ ወታደር ጊዜ ሄዶ አልተመለሰም። ስለዚህ አምስት ልጅ ያለ አባት ማሳደግ ለእሷ በጣም ከባድ ነው። በቃ ሰው ቤት ሰርታ ነው ያሳደገችን። ብዙ ነገር እንጨት ተሸክማ በቃ ምን ብዬ ልንገርህና በቃ ያቺ ነገር በውስጤ ያደግኩበት ስለነበረ የመጨረሻ ልጅ ነኝ የቤቱ። ግን በቃ መች ደርሼባት እል ነበረ። ግን እግዚአብሔር ይመስገን አድርሶኛል። እናቴም በሕይወት አለች።
እንደዚህ አይነት ችግር ያጠነክራል ይባላል።
በጣም እኔ እንደውም አሁን ላይ ምንም ነገር ላይ ደፋር እንደሆነ ያደረገኝ ያንን ችግር ተመልሶ ላለማየት ይመስለኛል። ያንን ነገር ማየት አልፈልግም ማለት በቃ በልጅነቴ በደንብ አይቼዋለሁ። ረሃብ ምን እንደሆነ፣ ችግር ምን እንደሆነ፣ የሰው ፊት ምን እንደሆነ በዛን ሰዓት አይቼዋለሁኝ እና ያቺ ነገር እንድትመለስ ስለማልፈልግ ያገኘሁትን ስራ ሁሉ ነው የምሰራው። ማለት በቃ ምንም ነገር ላይ እሰራለሁ፣ ወደኋላ አልልም።
4 ዓመት ግን እንዴት መጣሽ? አብዛኛው ሰው የሚቸግረው ሄዶ ስደት አይለቅም ይባላል።
መመለስ። መመለስ አዎ።
እንዴት መጣሽ ወደ ኢትዮጵያ?
እኔ እውነት ለመናገር ያው ችግር ነው እንጂ ያስወጣኝ አገሬን እወዳለሁ፣ መውጣት አልፈልግም። ለምን እንደሆነ አይደን አላውቅም። ስለዚህ ያችን ነገር መለወጥ ስላለብኝ እንጂ እዛም ሆኜ ማስበው አሁን የአንድ ወር ደሞዝ ሲሰጠኝ እምባዬ ነው ግጥም ያለ የመጀመሪያ ጊዜ። ምክንያቱም ያው እዛ ጋር ጀርባህ ላይ ያለውን life ን ስለምታውቀው፣ ስለዚህ ወደ ሀገሬ መጣሁ ወስኜ።
ከዛ እንግዲህ የድለላው ስራ ተገባ።
ያ ነው።
የድለላ ስራ ምን ያህል አትራፊ ነው? ማለት እንደነገርሽኝ አንቺም ገና የመጀመሪያ የቤትሽን ኮሚሽን ስትበይ ነው ጣፍጦሽ ዘው ያልሽበት እና
የሚገርም ነገር እኮ ብዙ ብር ሆኖ አይደለም የቤቴ ኮሚሽን ጣፍጦኝ የወጣሁት። I think የሆነ 4,000 ምናምን የሰጠኝ።
ተይ እንጂ ውይ የዘመድ ነው።
ምክንያቱም ያኔ 400,000 ምናምን ነበረ ሽያጭና ጢኒጥዬ የሆነ 8,000 ወይ 4,000 ነው የሚመጣ የነበረ፣ አላስታውሰውም። ግን በቃ በሰዓቱ ለእኔ መውጫ ምክንያት ሆኖኛል።
አሁን በዚህ በ8 ዓመት ውስጥ በጣም ትልቅ ኮሚሽን ተቀበልኩ የምትይው ስንት ብር ነው? ትልቅ የሚባለው?
ወይ እሱ ይለፈኝ፣ ግን እግዚአብሔር ይክበር ይመስገን እየኖርኩበት ነው። ልጆቼን እያስተማርኩበት ነው። ክብሩ ይስፋ አለኝ።
እስቲ ከባዱን ነገር ንገሪኝ። የድለላ ስራ ከባዱ ነገር ምንድን ነው?
የሚገርም ነገር አንዳንዴ ገዢ ሲመጣ ወይም ሻጭ ሲመጣ አብሯቸው ወይ ጎረቤት ወይ ጓደኛ የሆነ ነገር ይመጣል፣ መምጣቱ አይቀርም። የሚበጠብጠው ግን እነሱ ናቸው።
ይዘውት የሚመጡት ሰውዬ እንዴት?
ባለቤቱ ምንም ሳይል ወይ ያኛው ይዞት የመጣው ሰው እንከን ያወጣል፣ ይበጠብጣል ማለት እና ብዙን ጊዜ ስራው የሚበላሸው ይዟቸው በሚመጡበት ሰው።
እንከን ያወጣል። ሰው ይዘህ እንዳመጣት ያለሽ
አልልም ብዬ አላውቅም፣ ግን በጣም በቃ ለማግባባት ብታስረዳው አሁን normal ሆኖ ደህና ሆኖ እዚህ ጋር በቃ ይጻፍ ይጀመር ይልክና ተጽፎ እየተጀመረ process ኡ እየሄደ እያለ እንደውም ትቼዋለሁ ብሎ ጥሎ ሁሉ የሚወጣ ሰው አለ።
Okay። እዛው ጋር አዋርቶት።
አዎ በቃ ትቼዋለሁ፣ እንደውም እንዲያቱት ደግሞ የሰውዬ ምንም አልተመቸኝም ሳየው ራሱ እንደውም ለዚህ ሰውዬ ቤትን ሙሉ አልሸጥም ብሎ የሚሄድ ሰው አለ። እንደዚህ አይነትም ሰው ያጋጥመሃል እና ከባዱ ምለው ይሄንን ነው።
Wow። እስቲ ስለ ድለላ ስራ ሰዎች የሚያስቡት ግን ትክክል ያልሆነ ብለሽ የምታስቢውን ነገር ንገሪኝ።
እውነት ለመናገር ደላላ መሆን በራሱ ጥሩ ስም አይሰጥህም። ሰው ጋ ያለው አመለካከት ሌላ ነው። ሌባ ነክ፣ ውሸታም ነክ፣ ምንም አይነት እምነት አይኖረህም። እና ግን ያ አይደለም። እኔ እንኳን ማቃቸው በዙሪያዬ በጣም እንደኔ ሴቶች እኔ social media ው ላይ ስላዘዋወረኝ ነው እንጂ social media ው ቲክቶኩ በጣም ጎበዝ ጎበዝ ደላሎች ሴቶች ጓደኞች አሉ። ምክንያቱም ቤተሰብ የሚመሩበት የሚያስተዳድሩበት single mom ነው ማለት ነው። ስራው በደንብ ክብር ከተሰጠው የሚሰራበት ስራ ነው እንጂ ሰው በሚያስበው ልክ አይደለም። አይደለም እያልኩኝ አይደለም፣ አናሽም እያልኩኝ አይደለም። ግን በዚህ ልክ ሰው በሚያስበው ልክ አይደለም። እኛ እንደዚህ በ social media ስለወጣን ደላላ ስለተባለ ነው እንጂ አብዛኛው ደላላ ነው ኢትዮጵያ ሕዝብ አብዛኛው ማለት ነው ስነግርህ። ምክንያቱም ስትሄድ ጥበቃው ደላላ ነው፣ ጎረቤት ደላላ ነው። ታች የሚያውቅ ሰው ስልክህን ይደውልልህና ሰው ልክ ይልሃል፣ ተጠቃሚ ነኝ ይልሃል። ስለዚህ ብዙ ቦታ እንዳለ ያለው ተጠቃሚ ነው። እኔ ያው እንዳልኩህ ነው social ኡ እንደዚህ እንደዚህ ስላደረገ ወደዚህ መጣሁኝ እንጂ አብዛኛው ሰው ደላላ ነው። ግን ራሱም ደልሎ ስለ ደላላ ጥሩ ስም አይሰጥም። ስራው መከበር ያለበት ነው። ከተሰራ በደንብ ይሰራል። ቤተሰብ ብዙ የሚያስተዳድሩ ሰዎች አውቃለሁ እኔ በራሴ ወንዶችም ሆኑ በዚህ ስራ በጣም ትልቅ በቃ የሚባሉ ሚሊዮነሮች አውቃለሁ። እኔ አብረን እኩል ተነስተን የትና የት እንደደረሱ አውቃለሁ። ምክንያቱም ይሄ chance ነው። ገባህ አይደለ? ስለዚህ ስራው ሊከበር የሚገባ ስራ ነው።
ልክ ነሽ። አሁን እኛ ድለላ ብለን አናስበውም እንጂ የሆነ ሰው አገናኝቼ የሆነ ኮሚሽን፣ ለምሳሌ ቤት እስቲ የሆነ ነገር ልስራ ብዬ የሆነ ኮሚሽን ካገኘው ደልያለሁ ማለት እኮ ነው አይደል?
አዎ በቃ ነፍስ እሺ፣ አረበኛ ነው የቀላቀልኩት። Sorry።
ነፍስሽ አረበኛ ነው። አለቀቀሽም ማለት ነው።
አረበኛ ነው የቀላቀልኩት።
የዛሬ 8 ዓመቱ
አልፎ አልፎ የዛሬ 8 ዓመት አይደለም የመጣሁት እኮ ሚሊኒየም ላይ ነው።
ተይ እንጂ የዛሬ 15 ዓመት።
በጣም ቆይቻለሁ። አዎ ቆይቻለሁ።
Wow፣ 16 ዓመት።
አዎ ግን በቃ አልፎ አልፎ ትገባለች።
እስከ ዛሬ ነፍስሼ ነው የምትይው።
አዎ
ምንድን ነው ነፍስሼ ማለት?
አንድ አይነት ነው እንደማለት ነው።
ያው ነው እኮ።
አንድ ነው። አዎ ያው ነው።
አሁን ሙሉ የድለላ ስራ እየሰራው እንደሆነ ራሱ እኔ አይሁን አይታወቀኝም። አሁን ያንን ብሰራ፣ አንቺ ያልሽውን ብሰራ።
Thank you so much። ስለዚህ ግን ደላላ ነክ። አሁን ለምሳሌ ስልኬን ሰጠክ፣ ፍሬ ሰው ልክ ያለውኝ ተጠቃሚ ነኝ፣ ስራውን ጨርሽ ትለኛለህ።
እሺ። አዎ
ስራውን ጨረስኩኝ፣ already ተጠቃሚ እንደሆንኩ ስለነገርከኝ ኮሚሽን ትወስዳለህ። ስለዚህ የአንተ ስም ደጅ አልወጣም፣ ደላላ አልሆነም እንጂ ፍሬ በደለለችው ተጠቅመሃል
ደላላ ነኝ።
ነክ
ሁልሽም ደላላ ነሽ።
እና ሁላችንም
እስቲ ለወጣቶች የተለያዩ ስራዎችን ይፈልጋሉ እንዳልሽው በዚህ ሰዓት ብዙ ወጣቶች ይሄ ብር የማግኘት ራስን የመቻል ነገር በደንብ ስሜታቸውን energy ያቸውን ያነሳሰዋል እና እንዲህ አይነት ስራ ውስጥ መግባት የሚፈልጉ፣ የኮሚሽን የድለላ ስራ ውስጥ መግባት የሚፈልጉ ሰዎች ወጣቶች ዛሬ ስለሚሰሙን እስቲ የድለላን መስፈርት ንገሪኝ። አንድ ሰው ደላላ ለመሆን ምንድን ነው ማድረግ ያለበት?
በመጀመሪያ ደረጃ ምንም ድለላ ሰውም ነው መግባባት ያለብህ። ከሰው ጋር ትግባባለህ። ኔትወርክ ማስፋት አለብህ። ኔትወርክ በደንብ መስፋት አለበት። ቤት ሽጥ ተብለህ ቢሰጥህ ቤቱን ብቻዬን ገዥም ሻጭም በራሴ አገኛለሁ ብለህ ቤቱን ይዘህ ቁጭ ምትል ከሆነ ስራው አይሰራም። ምክንያቱም ባለቤቱ ቤቱ እንዲሸጥለት የሚፈልግ አስቸኳይ ከሆነ ለአንተ ብቻ አይነግረው፣ የሚነግረው ለብዙ ደላላ ስለሆነ አንተ በግራ በቀኝ calculate እያደረክ ታድራለህ። ገና ገዢ ከመጣ ብለህ ሌላኛው ደላላ ሸጦታል ማለት ነው። ስትደውል ቤቱን ላታገኘው ትችላለህ። በጣም active ብልጥ መሆን አለብህ። ፈጥነህ መበተን አለብህ ቤቱን።
Okay።
አንተ ቤቱን ይዘኸው ሌላ ሰው ይሸጥብሃል። ስለዚህ ያለክ አማራጭ share አድርገህ ነው መውጣት ያለብህ። በቃ በተገኘው አጋጣሚ ሁሉ ቤቱን በትነህ የተገኘውን ሳንቲም share አድርገህ መውጣት ነው።
ቆይ እኔ ጋ የለም እንትን ሰው ጋር ጠይቃለሁ ይላል።
አይ እኔ ጋር የለም አይባልም። በቃ ሲደወልልህ ቤት ፈልጌ ነበር ሲል ባለ ስንት ፈለክ ነው የሚፈልገውን ይነግርሃል።
እሺ ኦይ
ከዛ ትዘጋለህ ከሰውዬው ጋር መልሼ እደውላለሁ ብለህ አንተ search ማድረግ ነው።
ኖረሽም አልኖረሽም የለኝም አይባልም።
በፍጹም እንዴት ይባላል?
እኔ አሁን ዛሬ ከአንቺ የድለላ lesson መማር አለብኝ፣ ትምህርት መውሰድ።
አይባልም፣ የለኝም አይባልም፣ አይባልም።
አንድ ሰው ቤት ሲሰጥ የለኝም አይባልም።
ባለ ስንት ፈለክ፣ የት location ኑን የሚፈልግበትን location ትጠይቀዋለህ።
እሺ እሺ
የት የት እንደሆነ፣ ስንት ካሬ እንደሆነ፣ አቅሙ ስንት እንደሆነ ያንን ይዘህ እሱን መልሼ እደውላለሁ ትልና መልሰህ እዛ search ታደርጋለህ።
አለ ችግር የለውም ነው የምለው።
እዛ እንደማናጣ እናገኛለና ግድ ነው።
እንዲህ እኮ ነው በቃ። Okay ጓደኞች ስላሉ
አሁን እናገኛለን፣ ስለምናገኝ ነው። ከዛ መልሰን ደውለህ መቼ ይመጣል እና ነው የምንለው።
okay
በመጣ ሰዓት እናሳየዋለን። ከዛ ውጪ የማሳመን አቅም፣ ትዕግስት ሊኖርክ ያስፈልጋል።
ሰውን የማሳመን አቅም መያዝ። እሺ
ሰውን በብልሃት መያዝ አለብህ።
የድለላ ፍቃድ አለ።
አዎ ፍቃድ ግዴታ ነው።
Okay
ዋናና ዋናው ፍቃድ ነው። እኛም በማህበር ተደራጅተን አለን ፍቃድ።
ወደፊት ምን ታስቢያለሽ? አሁን አንዳንድ ቦታዎች ላይ የድለላ ስራ በቴክኖሎጂ ላይ የተደገፈ የሚሆንበት ጊዜ አለ። አንድ ሰው የሆነ ቤቱን መሸጥ ሲፈልግ ኦንላይን ይገባል ምናምን በቴክኖሎጂ እየዘመነ የሚሄድበት ሁኔታ አለ እና ምን ታስቢያለሽ? በዚህ ስራ ለመቀጠል ስታስቢ ወደፊት ምንድን ነው የሚመጣልሽ?
ወደፊት እንግዲህ በዚህ ስራ እውነት ለመናገር በድለላው ከዚህ በኋላ ረጅም እቀጥላለሁ ብዬ አላስብም። እውነት ለመናገር የራሴ የሆነ ነገር ኖሮኝ ከዛ system እወጣለሁ የሚል ሀሳብ ነው ያለኝ። እንግዲህ ብዬ ተስፋ እስካለው ግን ፍሬ ደልዬ ደሉካ
እስካለው ግን ፍርዬ ደልዩ አለች።
አለሁላችሁ።
ኑ በጣም አመሰግናለሁ ፍሬ ስለመጣሽ በጣም ደስ ብሎኛል።
አዎ
ጥሩ ቆይታን ያደረግነው። እንግዲህ በዚሁ ስራ ቤተሰብሽን እንደምታግዢ ልጆችሽን እንደምታሳድጊ ነግረሽኛል። ሌሎችም እንደዚሁ ወደዚህ ሙያ መግባት የሚፈልጉ ወጣቶች ዛሬ ከአንቺ ጥሩ ነገር አግኝተዋል። አመሰግናለሁ በጣም።
እኔም አመሰግናለሁ እዚህ ድረስ አክብራችሁ ስለጠራችሁኝ ከልብ ከልብ ነው የማመሰግነው።
እኔ ጌች ደልዬ ደሉካ ብዬ እመጣለሁ በሚቀጥለው።
ይቻላል።
እሺ፣ አመሰግናለሁ ፍሬ።
እሺ፣ መልካም። እሺ።
2030 ነው እያያችሁ ያላችሁት። ዛሬ ከፍሬ ደልዬ ደሉካ ጋር ጥሩ ቆይታ አድርገናል። እንግዲህ ስለ ድለላ ስራ የተወሰነ መረጃ እንዳገኛችሁ ተስፋ አድርጋለሁኝ። አብራችሁን እንድትሆኑ እንጋብዛለን። መልካም ጊዜ።